በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 59። እግዚአብሔር ለሰው ሁሉ ሀብተ ፍቅር የሚሰጠው በሃይማኖቱ መጠን ነው። ርኩስ፣ ርኩሳት፣ ርኩሳን የሚባሉት አጋንንት ናቸው። የሰው ልጆችን ግን ከእግዚአብሔር አንድነት፣ ምሕረት፣ ቸርነት፣ ተገዥነት፣ ታዛዥነት የሚያወጡ እነሱ ናቸው። ሰውና ሰይጣን፣ ሰይጣንና ሰው፣ አጋንንትና ሰዎች፣ ሰዎችና አጋንንት ተባብረው የሰሩትን ኃጢአት፣ ተባብረው የሰሩትን ክህደት፣ ተባብረው የሰሩትን መናፍቅነት ለዚህ ሁሉ ፍርድ ሰጪ እግዚአብሔርና እሱ በፈቃዱ በትእዛዙ በቸርነቱ ያከበራቸውና የሾማቸው የሚወዳቸውና የሚወዱት ወዳጆቹ ይፈርዳሉ። ኃጢአትን እንድንወድ ወደን እንድንሰራ ወደን ብንሰራም ወደ ንስሐ እንድንመለስ ያደረገን የሚያደርገን እሱ ባለቤቱ እግዚአብሔር ስላልጣለን ፈርዶ ለሰይጣን ዲያብሎስ በስጋና በነፍስ አሳልፎ ስላልሰጠን ነው። አንደኛ እርስ በርስ አትገዳደሉ እንዳትገደሉ፣ እርስ በርሳችሁ አትነቃቀፉ እንዳትነቀፉ። ሶስተኛ አትግደሉ እንዳትገሉ፣ አራተኛ አትናቁ እንዳትናቁ፣ አምስተኛ እርስ በርሳችሁ አትናናቁ እንዳትናቁ፣ ስድስተኛ አትፍረድ እንዳይፈረድብህ፣ ሰባተኛ አትፍረጂ እንዳይፈረድብሽ፣ ስምንተኛ አትፍረዱ እንዳይፈረድባችሁ፣ ዘጠነኛ አይፍረድ እንዳይፈረድበት፣ አስረኛ አትፍረድ እንዳይፈረድባት፣ 11ኛ አይፍረዱ እንዳይፈረድባቸው፣ 12ኛ መስክሬና ፈርጄ በማን እንደምቆጣና በማን እንደምፈርድ ለይታችሁ ስለማታውቁ ተጠንቀቁ። 13ኛ እርስ በርሳችሁ በተለያየ መሳሪያ አትከሳከሱ፣ ደም አትፋሰሱ። በዓለመ ሥጋና በዓለመ ነፍስ በሥጋችሁና በነፍሳችሁ እንዳትኮነኑ ተጠንቀቁ ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። ግሩም በዘባነ ኃይል ግሩማነ ራእይ ሥላሴ፣ ግሩም በአንድነቱ ግሩማን በሦስትነታቸው አብ ወልድ መንፈስ ቅዱስ ናቸው። የዚህ ንባብና ትርጉም አንድምታ ፍጹም የሆነ ምስጢሩ ግሩም እግዚአብሔር በሚያስፈራ ኃይልና ጥበብ፣ ስልጣን፣ ሰራዊት፣ መሳሪያ ይመጣል፣ ይገለጣል። በዚያን ጊዜ ወዳጆቹ ይደሰታሉ፣ ጠላቶቹ ደግሞ ከግርማው የተነሳ ያዝናሉ፣ ያለቅሳሉ፣ ይፈራሉ፣ ይንቀጠቀጣሉ፣ ይሸበራሉ። ስለዚህ ከዚህ ሐዘን ከዚህ ልቅሶ ለመዳን ንስሐ ገብቶ ተዘጋጅቶ መቆየት ይበልጣል ይላል የእግዚአብሔር ተላላኪ አባ ይትባረክ ወይም አባ ፈቃደ እግዚእ ወልደ ሥላሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።